السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ሰላም ናችሁልኝ ወይ? እኔ በጣም ደህና ነኝ። Akkam jirtu? Fayyaadha? كيف حالكم؟ شخباركم? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ رب العالمين። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። ዛሬ አንድ ሀዲስ ይዤላችሁ መጥቻለሁኝ። እንግዲህ ሙስሊም የተባለ ሁሉ በአላህ አንድነትና በረሱል ሰለላሁ ዐለይሂ ወሰለም መልእክተኝነት ያመነ ማለት ነው። ሙስሊም ማለት أشهد أن لا إله إلا الله وأشهد أن محمدا رسول الله። ከ لا إله إلا الله ቀጥሎ ምስክር የሚሰጠው ነቢያችን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን ነው። ይህንን ካሟላን ደግሞ ነቢዩን የመከተል ግዴታ ስለመሆኑ የመጡ ሀዲሶችን አብረን እናያለን ማለት ነው ኢንሻአላህ። الحمد لله رب العالمين والصلاة والسلام على نبينا محمد صلى الله عليه وسلم። ነቢዩን መከተል ግዴታ ነው ይላል። وجوبة لزوما الناس حديث الثاني عشر ይላል። وعن أبي نجيح العرباض بن سارية رضي الله تعالى عنه قال وعظنا أوصنا على رسول صلى الله عليه وسلم آمين. وعظنا رسول الله صلى الله عليه وسلم موعظة وجلت منها القلوب وذرفت منها العيون فقلنا يا رسول الله አንተ የአላህ መልእክተኛ كأنها موعظة مودع فأوصنا قال أوصيكم بتقوى الله عز وجل قال أوصيكم بتقوى الله عز وجل والسمع والطاعة وإن تأمر عليكم عبد فإنه من يعيش منكم فسيرى الاختلاف كثيرا فلعلكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ وإياكم ومحدثات الأمور فإن كل بدعة ضلالة وكل ضلالة في النار رواه أبو داود والترمذي وقال حديث حسن وصححه ይላል። ይሄ የመጀመሪያው መዲ ነው። ትርጉሙ ምንድን ነው? አቡ ነጂህ አልአርባዲ ኢብኑ ሳሪያት ረዲየላሁ አንሁ እንዲህ ብሏል። አቡ ነጂህ አልባርዲ አላህ ስራው እንዲልለትና እንዲህ ይላል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ልቦቻችን በፍርሃት የሚሞላ አይኖቻችን ያለቀሰ ምክር ሰጡን፣ እያስለቀሰ ምክር ሰጡን። አያችሁ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ልቦቻችን በፍርሃት የሚሞላ አይኖችን ያስለቀሰ ምክር ሰጡን ይላል። አንቱ የአላህ መልእክተኛ ይቺ ንግግር የመሰናበቻ መሰለችን አሉ በቅንፍ ውስጥ። ስለዚህም ይናዘዙልን አልናቸው። ይህ የሰጡን ምክር እንደዚህ ልባችንን ቁርቁር ያደረገን ምክር የአላህ መልእክተኛ የመሰናበቻ መልእክት መሰለን አሉ ሶሃባዎች። አላህን ምን አሉ ነቢያችን? ስለዚህ ይናዘዙልን የአላህ መልእክተኛ ብለው ሶሃባዎች ሲጠይቁ አለይሂ ሰላቱ ወሰላም እንዲህ አሏቸው፣ አላህን እንድትፈሩ እመክራችኋለሁ። በቁርአንና በሐዲስ የሚመራ ከሆነ ባሪያ 15 እንኳ ቢሆኑባችሁ ፍጹም ሰሚና ታዛዥ ሆኑ። አያችሁ፣ በድሮ ያው ባሪያ ምንም ቦታ አልነበረውም። ረሱል ሰለላሁ ዐለይሂ ወሰለም ከመጡ ሁላ ነው ሁሉም ነገር ነፃ የወጣው። ላኪን ባሪያም ቢሆኑ ስሙና ታዘዙ እንኳ ቢሆንም 15 እንኳ ቢሾምባችሁ ፍጹም ሰሚና ታዛዥ ሁኑ። በእርግጥ ከእናንተ ውስጥ ለረጅም ጊዜ የሚኖሩ ሰው ቅራኔዎች ይመለከታል። ስለዚህ የእኔን የቅን መሪዎችና ተተኪዎች ፈለግ ይመለከታል። ተተኪዎች ፈለግ ወይም ሱና አደራ ሱና። አሁን እንግዲህ የረሱል ሰለላሁ ዐለይሂ ወሰለም ሰሃባዎችን የእነሱን ተተኪ ሁሉ ሱና አደራ እያሉ ነው። በቀንጣጤያችሁ ነክሳችሁ ያዙ፣ በቀንጣጤያችሁ ነክሳችሁ ያዙ፣ ጥብቅ አድርጋችሁ ያዙ የሱናዬን ማለት ነው። በሃይማኖት ውስጥ አዳዲስ ፈጠራዎችን አደራ ተጠንቀቁ። አያችሁ፣ ለምሳሌ አዳዲስ ነገር ፈጠራ ዲን ላይ ምንድን ነው? ሰው የዓሊያ ሁሴን እያሉ ልባቸውን የሚወግሩ ይህ አዳዲስ ፈጠራ ነው። መውሊድ እያሉ እነዚህ አዳዲስ ፈጠራዎች ናቸው። በረሱል ሰለም ጊዜ ያልታዩ፣ ሰሃባዎች ያልሰሯቸው ማለት ነው አዳዲስ ፈጠራ ማለት። ስለዚህ እነዚህን አዳዲስ ፈጠራዎች ደግሞ ዲናችን ላይ ጥንቃቄ ልናደርግ ይገባናል ማለት ነው። ምን አሉ ነቢያችን ዓለይሂ ሰላቱ ወሰላም? የቅን መሪዎችና ተተኪዎችን ፈለግ ሱና አደራ። እንግዲህ ሱናቸውን የረሱል ሰለምን ሱና የተከተሉ ሰሃባዎችን የእነሱን ሱና አደራችሁን በቀንጣጣችሁ ነክሳችሁ ያዙት። በሃይማኖት ውስጥ አዳዲስ ፈጠራዎች አደራ ተጠንቀቁ ይላል። ምክንያቱም አዳዲስ ነገር ሁሉ ፈጠራ ነው። አዲስ ነገር ሁሉ ፈጠራ ነው። ፈጠራ ሁሉ ጥመት ነው። ጥመት ሁሉ ለእሳት ይዳርጋልና። በዲናችን ላይ አዳዲስ ነገር ሲመጣ ዝም ብለን እናያለን። መልስ እንኳ ለዛ እየሰጠን አይደለም። ስለዚህ አዲስ ፈጠራ ትተን በሱና የምንጸና አላህ አድርገን፣ ሱና እንከተል። አቡ ዳውድ፣ ተርሚዚ ዘግበውታል። ሐዲሱን ያወሩት አጭር ሰሃባ አጭር ታሪካቸው እንግዲህ የእንትን የማን አቡ ነጂህ አልባዕሪድ የሚባለው ታሪካቸው ምንድን ነው? አቡ ነጂህ አርባዲ ኢብኑ ሳሪያት ህይወታቸውን ለዲነል ኢስላም ሙሉ በሙሉ ከሰጡ ሰሃባዎች አህሉል ሶፍ አንዱ ናቸው። የሻም ሶሪያ ክፍለ ሀገር በመሆናቸው ሒምስ ሲኖሩ በ75 ሂጅራ ሸሂድ ሆነዋል። ረዲየላሁ አንሁ። እንግዲህ እነሱ እድሜ ልካቸው ለዲነል ኢስላም አገልግለው የሞቱ ሰሃባዎች ናቸው ማለት ነው። አላህ ስራቸውን ይውደድላቸው። እኛ እንግዲህ አዲስ ፈጠራን መከተል ይቀራል ማለት ነው። አብዛኛውን አዲስ ፈጠራ ተከታዮች ነን። አላህ ልንፈራ ይገባል። አላህ በሰማነው ተጠቃሚ አድርገን፣ ረሱል ሰለላሁ ዐለይሂ ወሰለም በትክክል በቃ ሱናቸውን ተከትለን በእሳቸው መንገድ የምንሄድ አላህ አድርገን። ሰላማችሁ ብዝት ይበልልኝ። ለዛሬ ያስኩት ደርስ ይሄንን ይመስላል። በሰማነው ተጠቃሚ አድርገን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።